ያጣ፣ ደብተር መግዣ ያጣ ወገን አለኝ። ከመጣሁበት ከተማ አንስቶ ማህበረሰቤ ሙሉ፣ ኢትዮጵያ ውስጥ ሙሉ የተቸገረ ሰው አለ። እሱን ነው የማግዘው። ሳይበር ላይ እርዳታ የለም ከዚህ ወዲህ። በተለይ በእኔ ቤት የአንድ ብር እርዳታ አላደርግም። ነቅዬ ሳስወርዳቸው እቺ ጨካኝ፣ እቺ አረመኔ ብላችሁ እንዳለጥፍ አቁም ያለው 5 ብር አልረዳም። መሰሎቼም አይረዱ። ማገዝ ካለብን ምድር ላይ ያለውን እናግዛለን፣ የተራበውን። እናንተ እስከ ጉድለቷ ማገዝ የምትፈልጉ፣ ይሄ በትዕግስት ጉዳይ የመጨረሻ ንግግር ነው የምናገረው። ትዕግስትን እስከ ጉድለቷ እናግዛለን የምትሉ go ahead ተስፋዬ ቤት እስከ ጉድለቷ። እኔ I don't have any problem with that, I'm okay። እኔ ግን የማግዘው ማህበረሰብ አለኝ። እስከ ዛሬ በማወቅም ባለማወቅም support ያደረኳችሁ good luck። እስከዚችኛዋ ቀን ድረስ በእርግጠኝነት የለም፣ ቃል ገብቼ ያልሰጠሁት ብር የለም። ካለም አልሰጥም። ሰው ቃሉን ያጥፋል። ሰው ካልሞተ ቃሉን ያጥፋል። ከዚህ በኋላ እስከ ዛሬዋ ቀን ድረስ ቃል ገብቼላችሁ ልሰጣችሁ የገባሁት ቃል ካለ አቁም ያለው በይፋ። ቃል ገብተሽ ነበር ለምን አልሰጠሽም? It's my money። ስፈልግ ሰጣለሁ፣ ስፈልግ አልሰጥም። ብድር አይደለም፣ አበድራችሁኝ አይደለም። ቃል ነው የገባሁት፣ ቃሌን ቀይሬያለሁ። ካለ ግን ያለ አይመስለኝም። ቃል የገባሁትን ሁላ ሰጥቻለሁ። ከዛ ውጪ ግን አንድም እርዳታ በእኔ ቤት እምረዳው ምድር ላይ ያለውን ህዝቤን ነው። That's it። በቃ clear አድርጌ ስነግራችሁ እርዳታ ጉቺ አስገቢኝ ብለሽ ቤቴ እንዳትመጪ። ካስገባሁሽ ችግር ስታወሪ ነቅዬ አወርድሻለሁ። የትኛውንም እርዳታ።
ተነሳ። መርዳት የምትፈልገው በቤትህ እዛው የፈለግከውን ሰው መርዳት ትችላለህ። ያው እዚህ መርዳት የምትፈልጉ ሰዎች ያው እንደነገረቻችሁ ነው። Go ahead, go ahead። እየመጣችሁ በውስጥ text አጻፉ፣ እዚህም እየመጣችሁ text አጻፉ። በበኩላችን ያው መርዳት የምንፈልግ ሰዎች እንረዳለን። ካልረዳን
ተስፋዬ ቤት እርዱ።
ሂዱ።
አይ ካርሎስ፣ አንድ ደቂቃ።
ተስፋዬ ስማችንን
ደቂቃ ይሄን መልስ ልመልስ። Yesterday ጉቺን ስታሚ ነበር የምትለኝ። እኔ አይደለም ጉቺን፣ ዘር፣ እምነት፣ ሃይማኖትን ብሰድብ እኔ የሚጣ ጫፌን የሚነካኝ የምፈራም ሰው አይደለም። ሲጀመር እኔ yesterday live አልገባሁም፣ በጣም busy ነኝ። ሁለተኛ ባረገው እንኳን ነው የምነግርህ፣ አይደለም ጉቺ ግለሰቧን ዘር እምነትህን ወጥቼ ብሳደብ ጫፌን የምትነካኝ ቦታ አይደለም ያለው። ደግሞ አልፈራም፣ ፈርቻ አላውቅም። ስለዚህ ደግማ አትጻፈው ከዚህ በኋላ። Thank you ማሬ።
ኧረ እንደዚህ በእናታችሁ እኔ ስራ ፈትናችሁ እንዴ? በእናታችሁ እየመጣችሁ comment የምጽፉት ሂዱ፣ ተንቀሳቀሱ። በቃ ዳይ ሂዱ፣ ተስፋዬ ቤት እርዱ።
መርዳት የምትፈልጉ ለተስፋዬ ቤት ሄዳችሁ support አድርጓት። ይሄ ነው ያለው ነገር።
እኔ በጣም አንዳንድ ሰው ያስቀኛል። ስራዬ ብሎ ቁጭ አድርጎ አጀንዳ አድርጎ በዚህ እርዳታ ቁጭ ብሎ 50 50 ላይ የሚሰራ አለ እኮ። ይሁን እስቲ ብለን ነው እንጂ 50 50 የሚሰሩ ሰዎችም እኮ እናውቃለን እኮ። ለምን በዚህ ልክ ድረስ እንደምትቆረቆሩም ይገባናል። ግን በእኛ ልክ የእኛን ስም አታንሱ። በቃ እዛ ጋር ለምን አልተረዳችሁም ተብሎ እኮ ነው ጉጂ አንቺን ፎቶ ለጥፋ እቺ አንድ ጓድ የምትባል ደንቆሮ እንትን የምትሉ በዚህ ጉዳይ እግዚአብሔር ሰው ስራ ፈቷል። በግድ ሰው ድሮ እንዲ
I know መልስ።
ሰው በግድ ነው። አንረዳም እንዲ አንረዳም። እስቲ ምን እንደምታመጡ እናያለን።
ልጆች እኔ ግን በጣም ብዙ የራበው
ተስፌ ሁለት ፀጉር ተስፌ ሁለት ፀጉር አውጣ አብቅላል። እንግዲህ ከዋሸ ይደብረናል። እኛ በስነ ስርዓት እርዳታውን እርዳ ከፈለግ መፍት ነው፣ አሰባስብ። ቤቱ ላይ የሚወርደውን እያንዳንዱ gift ለቲጂን ብትሰጣት ደስ ይለናል። እያንዳንዱን ያው እርዳታ ሲረዳ I think እንደዛ ነው አይደለ ጉቺ? እንደዛ ነው ያለውን ነገር ያው ምክንያቱም ልጅቷ በዚህ ሰዓት ገንዘብ ያስፈልጋል ከተባለ ካመንክበት እያንዳንዱን ሄዳችሁ ያው support አድርጉ። በሚቀጥሉ ደግሞ comment ላይ አትንጫጩ፣ ምንም አታለቃቅሱ። እግዚአብሔርን ማልቀስ ጥሩ አይደለም። በቃ እኔ እንደ ጉቺ አይደለሁም። እኔ ዝም አይደላችሁም። እኔ ጉቺ ቤት ስለሆንኩ ነው እንጂ follow አድርጋችሁ ተከተሉኝ። እኔ እመልስላችኋለሁ። በቤት ችግር የለውም።
ሌላ ያለ ነገር።
ኧረ ኧረ ወፍ ወፍ በቃ ጨርሻለሁ። ይህን አጀንዳ ይዘጋ። እንደውም አጋጣሚ ነው የመጣሁት እኮ ጉቺ፣ እንደውም የተዘጋ መስሎኝ ነበር ይሄ አጀንዳ።
እኔ አሁን በእሷ
ባርኩት ቤቱን።
ተይውና ዝጊው፣ አጀንዳውን ዝጊው። ቤትሽን አስባርኪ እስኪ አጭሽ።
እጣኑን ጨስ ጨስ አድርጊ ጉቺ።
እጣኑን እስኪ ጣል አድርጊበት።
ቤቱን ባርኩ። 2600 ሰዎች አላችሁ። እርዳታውን መርዳት የምትፈልጉ ወደ ተስፋዬ ቤት አይኛ
እንደውም ጉቺ አቀባጅሮኛል። እንደውም ዛሬ አቀባጅሮኛል። ዛሬ አዳሩን እስኪ እጣኑን ጣል አድርጊበትና እስኪ
ያቀባጀረ እንዴት ነው ያደረገ?
አቀባጅሮኛል። ዛሬ አዳሩን እንቅልፍ አልነበረኝም።
ዩቲዩብን subscribe አድርጉ። Bio ላይ ያለ ከ September በኋላ በሳምንት አንድ ቀን በቲክቶክ፣ ሌላውን ጊዜ በዩቲዩብ ነው የምንገናኘው። ዩቲዩብን bio ላይ እየገባችሁ subscribe አድርጉ።
ቤቱን እየባረካችሁ እኛም እቅፍ ድግፍ አድርጉን እንደ ሰው፣ እኛንም እንደዙ ጣል ጣል አድርጉብን። አዎ ሁሉም ችግርተኛ ነው። ጣል ጣል አድርጉብን፣ እቅፍ ድግፍ ባርኩን።
እባርካችኋለሁ በምርቃት። አዎ ትመረቃላችሁ። በጥቁሩም
ኢትዮጵያ ውስጥ ያለ ሰው ብቻ አይደለም ችግረኛ፣ እኛም ውጭ የምንኖር ሰዎች ራሱ ችግር አለብን። እቅፍ ድግፍ አድርጉን፣ ባርኩን። እኛስ ብንለወጥ ምን ችግር አለው? እንለወጥ። እኛም ለውጥን እንፈልጋለን። አዎ እንደዚህ ጣል ጣል። አዎ ጉቺ ጥቁሯንም ነጯንም እስኪ አድርሷን ጣል አድርጊባትና እስኪ እንትን በይ።
መተሻል አለሽ። ቤታን ማን አስወጥቷት ነው?
እንዲ
ቅድም ሲከራከሩ አስውጫት እያልኳች ነበር ስለተኛች።
ጭራሽ የህግ ባለሙያ ይዘው ነው የሚዞሩት እኮ። እኔ በጣም የሚገርም ነገር ነው። ጉቺ እስኪ እውነቱ ይውጣ፣ እስኪ ያጭሽበትም ነው። ጠበቃ ምናምን ገዝተዋል እኮ እነሱ ሰዎች።
ስማ ኤቢዲ ራሄልን እኮ ስሜ ውስጥ የላት አልኳት በራሄል ቤት።
ኧረ ታሳይላት።
የላት አልኩኝ እኮ ግራ ቢገባኝ።
እና ይዘልቃል አይዘልቅም?
ጉቺ እኔ እኮ ግራ የገባኝ ነገር የህግ አካል ሲል ምን ቲዚ እንዳትደበድበው ነው።
እኮ አይ ስማ ካርሎሷ ምን እንደመሰለኝ ታውቃለህ? ቀጥታ ገብቶ ሊብሬ ምናምን ምናምን ሊያሳየኝ ከደቂቃ በፊት እሷ በቃ ባለባት ዕዳ ምክንያት መኪናው ከላስላ እንደተደረገ እኮ ግን እሱ ማስረጃ መረጃ
እኔ ቆይ እስኪ ከ2 ሚሊዮን 7 ሚሊዮን እንዴት ተንደርድሮ ገባ እኮ ነው ቁጥሩም ራሱ አሻቀበ እኮ። በ3 ቀን በ4 ቀን እንዴት 7 ሚሊዮን ገባኛ እኮ ግራ ገባን እኮ። በዚያ ላይ አይጡ ሙሃቻው አይጥ ትላለች፣ የማትለው ጉድ የለም። አይጥ በአጥ እኮ አድርገዋለች እኮ። ከዛሬ 5 ቀን 6 ቀን በፊት የነበረውን አጀንዳ ሰምተሻል አይደለም? አይጡ ራሱ ሊያስተኛኝ አልቻለም አለች። ሻንጣዬ ሁሉ አይጥ ነው፣ መኝታዬ አይጥ ነው። መኪና ውስጥ እንዴት አይጥ ይገኛል? ግራ ገባን እኮ። መኪና መንዳት አልቻልኩም አለች አይጥ። እሺ።
ኤቢዲ አይቶ አይ ነው እስቲ ችግር የለውም።
ታሪክ ነው። ኧረ ገና እድሜና ጤና ገና ብዙ እንሰማለን።
እኔ ያልገባኝ ነገር ነው የምልሽ ጉጂ፣ አንዱ ጋራጅ አንዱ 500,000 ብር ተይዟል ተብሎ ነበር አይደለ? እኔ ያልገባኝ ተቀይሮ ነው ሀሳብ ነው አሁን።
እኮ በእናትህ ካርሎስ ከዚህ topic ምን መሰለህ፣ ተስፋዬ አጣርቶ ደርሶበት ሁሉንም ነገር መረዳት አለባት ብሎ ሊያስረዳ ነው አይደለ? ተስፋዬ ያስረዳ። ግን በኋላ ተስፋዬ አጣርቻለሁ ብላል። የዛሬ 2 ወር ህዝቡ አንተን እንዳያጣራክ።
ተስፋዬ እኮ ብቻውን ነው live ከፍቶ የሚያወራው። ምን
ማምሻዋን ሄለን ታጠራው የለ ማምሻዋን።
ምን ሆኖ ነው? የእውነት የቲቪ ጋዜጠኛ ተመስገን ጥሩነህ ተመስገን ምናምን በየነ አለ አይደል? አንድ ጋዜጠኛ እኔ እሱ ነው እየሰረኝ ተመስገን የሚባለው ሰውዬ የእውነቴን ነው። ምን ሆኖ
ማየት ያለብን እቺ ልጅ ችግር ላይ ነች ወይ ብለን አንዳንድ ጊዜ አንዳንዱ አፉ መጥፎ የሆነ ሰው ግን ችግር ላይ ካለ ልንረዳው
ተስፋዬ ምን ሆኖ ነው? እስቲ አንድ ያሳይኝ። Guest ላይ ማን አለ? ጉጂ guest ላይ ማን
ላይ ጂጂ ኪያ አለች፣ ተሙ አለ፣ አሳረኛው አለ፣
እሷ እኮ እንዲህ ብላለች፣ እሱ እኮ እንዲህ መጥፎ ነበሩ ሰዎች ታመው ሆስፒታል ሲገቡ አረ ለእግዚአብሔር
ሄለን ቤካ።
ማለት ነው ጉቺ።
በቃ እነዚህ ተካፋይ ናቸው።
መስማማት ደግሞ እኔ ግራ አጋባኝ። እንደ አይጥና ድመት የሚፈላለጉ ሰዎች በጉቺ በእንትና በቲጂ መንገድ ላይ ተስፋዬና አሳረኛው ተግባብተው አንድ ቤት ውስጥ መቀመጣቸው።
አሳረኛው አለ የእሱ account አይደል? የቲክቶክ ትራፊክ።
የሱ አሳረኛው የራሱ ነው።
ቲክቶክ ፖሊስ፣ ቲክቶክ ፖሊስ ያ አይ ተውት፣ አሳረኛ
የራሱ ነው።
የ200
እንኳን ተውት፣ ሌሎቹን ያዝ እንጂ አሳረኛው ያው።